3 ዓመታትን ሊደፍን በተቃረበው የሩሲያና ዩክሬን ጦርነት የሁለቱ ሀገራት መሪዎች እርስ በርስ ሲነቃቀፉና አንዳቸው ሌላቸውን በንቀት ዓይን እንደሚመለከቱ የሚያሳብቅ ንግግር ማዶ ለማዶ ሆነው ሲሰነዛዘሩ ከርመዋል። አሁን ደግሞ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር ተገናኝተው ለመነጋገር እንደሚፈልጉ አሳውቀዋል። በኮሜዲያንነታቸው የሚታወቁትና የፕሬዝዳንትነት ገጸ ባህሪን ተላብሰው ሲተውኑ ተወዳጅነት ያገኙት ዘለንስኪ በ2019 ምርጫ አሸናፊነትን ተቀዳጅተው እውነተኛ የፕሬዝዳንትነት ማዕረግ ካገኙ በኋላ ግን ጥርስ የሚያስከፍት ሁኔታ እምብዛም አልገጠማቸውም። በሶስተኛው ዓመት የስልጣን ዘመናቸው የተቀሰቀሰው የሩሲያና ዩክሬን ጦርነት ደግሞ የፕሬዝዳንቱ ስም በክፉም በደጉም እንዲነሳ ያደረገ ነው። ከታዋቂው እንግሊዛዊ ጋዜጠኛ ፒርስ ሞርጋን ጋር ቃለመጠይቅ ያደረጉት ዘለንስኪ ፑቲን ጠላቴ ነው ያሉ ሲሆን፣ ጠላት ያሏቸው ፑቲንም ተመሳሳዩ ስሜት ይኖራቸዋል ብለው እንደሚያስቡ ነው የተናገሩት። ይህ የጠላትነት ስሜት ግን ከፑቲን ጋር ተገናኝቶ ከመነጋገር እንደማያግዳቸው የጠቆሙት ፕሬዝዳንቱ፣ ጦርነቱን ለመቋጨት የሁለቱ መሪዎች መገናኘት ግድ ከሆነ ከፑቲን ጋር ፊት ለፊት ተቀምጠው ለመነጋገር ፈቃደኛ መሆናቸውን አረጋግጠዋል። የሁለቱ መሪዎች ግንኙነት በአጠቃላይ አራት አካላት የሚሳተፉበት እንደሚሆንም ነው የተናገሩት። ምንም እንኳን ዘለንስኪ እነዚህ አራት አካላት እነማን እንደሆኑ በግልጽ ባይጠቁሙም፣ ሩሲያ፣ ዩክሬን፣ አሜሪካና የአውሮፓ ሕብረት እንደሚሆኑ ግን ጋዜጠኛው ፒርስ ሞርጋን ተናግሯል። ቆራጥና ተጠራጣሪ እንደሆኑ የሚነገርላቸው የሩሲያው ፕሬዝዳንት ቭላዲሚር ፑቲን ግን ከዩክሬኑ አቻቸው ጋር የመገናኘት ፍላጎት ያላቸው አይመስሉም። ከቀናት በፊት ከዘለንስኪ ጋር በተገናኘ ባሰሙት ንግግርም ከዘለንስኪ ጋር አንዳች የቃላት ልውውጥ ማድረግ እንደማይፈልጉ ነው የገለጹት። እንደ ምክንያት ያነሱትም ዘለንስኪ የዩክሬን ሕጋዊ መሪ አይደሉም የሚለውን ጉዳይ ነው። በፕሬዝዳንታዊ የፖለቲካ ስርዓት የምትመራው ዩክሬን በየ5 ዓመቱ ፕሬዝዳንታዊ ምርጫ ማካሄድ የነበረባት ብትሆንም፣ በጦርነቱ የተነሳ ባለፈው መጋቢት አሊያም ሚያዝያ ወር መካሄድ የሚገባው ምርጫ ሳይካሄድ ቀርቷል። ይህንን ያነሱት ፑቲንም ዘለንስኪ ሕጋዊ መሪ አይደለም፣ ከእርሱ ጋር ለንግግር አልቀመጥም ሲሉ ተደምጠዋል። ይሁንና በድርድር ጉዳዮች ላይ የሚነጋገሩ ሰዎችን መመደብ እንደሚችሉ የጠቆሙት ፑቲን ስምምነት ለመፈረም ሕጋዊ ሕልውና ካለው አካል ጋር መነጋገር እንችላለን ብለዋል። ይሁንና የፕሬዝዳንት ዘለንስኪ ጉዳይ መላ የሌለውና ሕጋዊ ቅቡልና የሚጎድላቸው መሆኑ ላይ አስምረው ተናግረዋል። ኪት ኬሎግ የሚሰኙት የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሩሲያና ዩክሬን ልዩ መልእክተኛ ዩክሬን በተያዘው የፈረንጆች ዓመት ማጠናቀቂያ ምርጫ እንድታከናውን የማድረግ እቅድ መኖሩን ከቀናት በፊት ለሮይተርስ የተናገሩ ሲሆን፣ ይህ እቅድ የሁለቱ ሀገራት ጦርነት በቀጣዮቹ ወራት ይቋጫል የሚለውን ታሳቢ ማድረጉን ነው የገለጹት። ይሁንና የጦርነቱ መቋጫ ምን ይሆናል የሚለው ግን አሁንም ምላሽ ያላገኘ ሆኗል። በአሜሪካ የዩክሬን አምባሳደር ኦክሳና ማካሮቫም ቢሆኑ የሩሲያው ጦርነት ሳይቋጭ ምርጫ ማካሄድ የማይታሰብ መሆኑን ነው የተናገሩት። አሜሪካና ዩክሬን በምርጫ ጉዳይ እስካሁን ንግግር አለማድረጋቸውን የጠቆሙት አምባሳደሯ ዩክሬን በወታደራዊ ሕግ እየተዳደረችበት ባለችበት በዚህ ሰዓት ምርጫ ማከናወን ቅዠት ነው ሲሉ ነው የገለጹት። ዘግየት ብሎ በወጣ መረጃ ደግሞ ክሬምሊን የዘለንስኪን ከፑቲን ጋር የመገናኘት ንግግር ውድቅ አድርጓል። ሩሲያ ከዩክሬን ጋር ለመነጋገር ዝግጁ ናት ያሉት የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ የዘለንስኪ ስልጣን ግን ተቀባይነት የሌለው ነው ብለዋል። የዘለንስኪ የስልጣን ዘመን ማብቃቱን ተከትሎ ሕጋዊ ውሳኔዎችን ማሳለፍ የሚችለው የዩክሬን የመንግስት አካል ምክር ቤቱና አፈ ጉባኤው ናቸው ሲሉም ቃል አቀባዩ ጠቁመዋል። ምንም እንኳን በጦር ሜዳ ያለንን የበላይነት እያስቀጠልን ቢሆንም አሁንም ቢሆን ለድርድር ዝግጁ ነን። በዚህ ልክ ዝግጁ ሊሆኑ የሚገባቸው ግን የዩክሬን ባለስልጣናት ነበሩ ሲሉም ነው ፔስኮቭ ትችታቸውን የሰነዘሩት። በምርጫ ቅስቀሳቸው ወቅት በአንድ የስልክ ጥሪ ጦርነቱን የማስቆም ኃይል እንዳላቸው ዲስኩር ሲያሰሙ የነበሩት ዶናልድ ትራምፕ ምንም እንኳን ቀድመው እንደተናገሩት ጦርነቱን በቶሎ ማስቆም ባይችሉም መቋጫው እንዳላጠራቸውና የጦርነቱ ፍጻሜ ቅርብ መሆኑን እየተናገሩ ይገኛሉ። ከፑቲን ጋር ገጽ ለገጽ ተገናኝተው ለመነጋገር የወጠኑትም ለዚሁ ስኬት ስለመሆኑ ነው የሚነገረው። ይሁንና እስካሁን ድረስ ጦርነቱ የሚቆምበትና የተኩስ አቁም ስምምነት የሚደረስበት ግልጽ መንገድ አልተቀመጠም። ዘለንስኪም ቢሆኑ ከፑቲን ጋር ስለመነጋገር አወሩ እንጂ ምዕራባውያን ሀገራት የኒውክሌር መሳሪያ ሊሰጧቸው አሊያም የኔቶ አባል ሊያደርጓቸው እንደሚገባ ከመጠቆም አልቦዘኑም። ይህ አካሄድ ደግሞ ጦርነቱን የሚያባብስ እንጂ የሚቋጭ ሆኖ አልታየም። የሩሲያ ውጭ ጉዳይ ሚኒስቴር ቃል አቀባይዋ ማሪያ ዛካሮቫ ዘለንስኪ ከኒውክሌር መሳሪያ ጋር በተያያዘ የሰጡትን አስተያየት አስመልክቶ በማህበራዊ ትስስር ገጻቸው ላይ ባሰፈሩት ጽሑፍ የፕሬዝዳንቱ የአእምሮ ጤንነት ላይ ጥያቄ ያላቸው መሆኑን የገለጹት።
የፕሬዝዳንቱ የኒውክሌር ሀሳብ ቅዠት ነው የሚሉት ቃል አቀባይዋ ዓለም ይህንን ቅዠት እውን የምታደርግ የእብዶች ስብስብ አይደለችም ሲሉም ጽፈዋል። የዘለንስኪ ንግግር ኒውክሌርን ለሰላማዊ ተልዕኮ የማዋል ሀሳብ እንደሌላቸውና ኒውክሌርን እንደ ማስፈራሪያ ለመጠቀም እንደሚፈልጉ የሚያሳብቅ ነው ሲሉም ዛካሮቫ ጠቁመዋል። የክሬምሊን ቃል አቀባዩ ዲሚትሪ ፔስኮቭም ቢሆኑ የዘለንስኪ የኒውክሌር ውጥን ድንበር ዘለል እብደት ነው ሲሉ ነው የገለጹት። የአውሮፓ ሀገራት መሪዎች እንዲህ አይነት ርዕሰ ጉዳዮችን በቀላል እንዳያዩዋቸው ሲሉም የንግግሩን አደገኛነት እንዲረዱ አሳስበዋል። እንደ አርቲ ያሉ የሩሲያ መገናኛ ብዙሃንም የተኩስ አቁም ስምምነት ላይ እንዳይደረስ እንቅፋት የሆኑት ራሳቸው ዘለንስኪ መሆናቸውን እየገለጹ ነው። የንግግር በሮችን የዘጉት ዘለንስኪ ስለመሆናቸውም ተስተጋብቷል። ከዚያና ከዚህ የቃላት ምልልስ እየተስተዋለ ባለበት በዚህ ሰዓት ውድመት የሚያስከትሉ ባሩዶችም እየተተኮሱ ይገኛሉ። የፑቲኗ ሀገር ሩሲያ ትላንት ማክሰኞ በዩክሬኗ የሰሜን ምስራቅ ካርኪቭ ግዛት በፈጸመችው የባሊስቲክ ሚሳኤል ጥቃት አምስት ሰዎች ስለመገደላቸውና ከ50 ያላነሱ ሰዎች ደግሞ ለጉዳት መዳረጋቸውን ፍራንስ 24 ዘግቧል። በዚሁ ጥቃት የኢዚየም ከተማ ምክር ቤት ህንፃ መውደሙም ተነግሯል። ይህንን ጥቃት ተከትሎ ፕሬዚዳንት ቮሎዲሚር ዘለንስኪ በሩሲያ ላይ የሚደረጉ ግፊቶች እንዲጠናከሩ ጥሪ አቅርበዋል። በወታደራዊ ኃይል፣ በማዕቀቦችና በዲፕሎማሲያዊ መንገድ ሩሲያ ከተግባሯ እንድትታቀብ ማድረግ ይገባል ሲሉም በኤክስ ገጻቸው ላይ ተማጽኗቸውን አቅርበዋል። ሩሲያ የምትፈጽማቸው ጥቃቶች በጸረ ሚሳኤል መሳሪያዎች ከተለዩ በኋላ በጥቂት ደቂቃዎች ውስጥ የሚፈጸሙ፣ የጥቃት ማንቂያ ለሰሙ ሰዎችም ራሳቸውን ለማዳን በቂ ጊዜ የማይሰጡ መሆናቸው ጉዳቱን ከፍተኛ እንዳደረገው ሲነገር፣ ዩክሬንም እነዚህን ጥቃቶች በበቂ ሁኔታ መመከት እንዳትችል አድርጓታል። ዘለንስኪም ቢሆኑ ወዳጆቻችን የሚሏቸው ሀገራት 1 ሚሊዮን የሚሆኑ ወታደሮቻቸውን መደገፍ የሚያስችላቸው በጀት እንዲመድቡላቸውና ወታደሮቻቸውን በመላክ ድጋፍ እንዲያሳዩቸው ከመጠየቅ አልቦዘኑም። ሩሲያ ያልተሳተፈችበት Ukraine Peace Summit የተሰኘና ጦርነቱን ለመቋጨት ያለመ ምክክር ከሌሎች ሀገራት ጋር ስታደርግ የነበረችው ዩክሬን፣ አሜሪካና የአውሮፓ ህብረት ከሩሲያ ጋር በሚያደርጉት ውይይት የዩክሬን መካተት ግድ ስለመሆኑ አበክራ አሳስባለች። ዘለንስኪ ጦርነቱን ለመቋጨትና የንጹሐንን ሕይወት ለመታደግ ብቸኛው አማራጭ ከፑቲን ጋር መገናኘት ከሆነ እሱን ለማድረግ ዝግጁ ነኝ ሲሉ የተደመጡትም አሜሪካ ከሩሲያ ጋር በጦርነቱ ዙሪያ በምታደርጋቸው ንግግሮች ላይ ዩክሬን እንድትካተት ለመጠቆም ስለመሆኑም ተነግሯል። ዘለንስኪ ከቀናት በፊት ባሰሙት ንግግር ትራምፕ የዩክሬኑን ጦርነት ማስቆም ይችላሉ የሚል እምነት እንዳላቸው ቢገልጹም፣ ይህ የሚሆነው ግን አሜሪካና ሩሲያ ብቻቸውን ተነጋግረው ሳይሆን ንግግሩ ዩክሬንን ካካተተ ብቻ ነው ብለዋል። ሳውዲ አረቢያ አሊያም የተባበሩት አረብ ኤሚሬቶች ላይ ሊካሄድ እንደሚችል ከመነገሩ ባለፈ ቀን ያልተቆረጠለት የትራምፕና ፑቲን ግንኙነት እኔን ካላካተተ ዋጋ የለውም የሚል አንደምታ ያለው ንግግር ያሰሙት ዘለንስኪ ግን በሁለቱ ሀያላን ሀገራት መሪዎች ስብሰባ ላይ ተሳታፊ የመሆናቸው ጉዳይ የሚሰምር አይመስልም። የሩሲያን ዘመናዊ መሳሪያዎች አቅም የፈተሸው፣ ዩክሬን የተጠቀመችባቸው የምዕራባውያን መሳሪያዎችን ሚስጥር ለሩሲያ ጀባ ያለውና በርካታ ውድመቶችን ያስከተለው የሩሲያና ዩክሬን ጦርነት መቋጫው ምን ይሆን የሚለውን ጥያቄ እንዳነገበ የቀጠለ ቢሆንም፣ በርካቶች ጦርነቱ በተያዘው የፈረንጆች ዓመት ሊቋጭ የሚችል ስለመሆኑ ነው የሚጠቁሙት።